የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ስሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ኤሚ ሴምፐል ማክፈርሰን ከፍጻሜዋ ጋር የተገናኘች፣ ክፍል 6፣ የመቅደሱ ወጎች። የአንጀለስ መቅደስ ያለምንም ጥያቄ የብዙ ሕዝብ መገኛና በርካታ ሥራ የሚሰራበት ስፍራ ነበር። ኤሚ በዚህ ስፍራ የ24 ሰዓት የጸሎት አገልግሎት አደራጅታ የነበረ ሲሆን 100 ዘማሪዎችን የያዘ የኳየር ቡድንና 36 ሰዎችን የያዘ የሙዚቃ መሳሪያዎችን የሚጫወቱ የአምልኮ ቡድኖችን መስርታ ነበር። በሁሉም አገልግሎት ላይ በመቅደሱ ውስጥ በሙዚቃ የታጀበ አምልኮ ይካሄድ ነበር። በመቅደሱ ለሚኖራት ስብከት ከፍተኛ ትኩረት ለመሳብ እንዲቻል መድረኮቹን በማዘጋጀት፣ አልባሳትንና የመድረክ ማስጌጫዎችን በመግዛት ትዕይንታዊ የሆነ አቀራረብ እንዲኖረው ታደርግ ነበር። በሎስ አንጀለስ የሚገኙ ብዙዎች በኤሚ አገልግሎት ላይ መገኘት ማለት ታላቅ በዓል ላይ እንደ መገኘት አድርገው ይቆጥሩት ነበር። ኤሚ ለየት ያለች ቀልድ አዋቂም ነበረች። ምንም እንኳን ቀደም ባሉት ስብከቶቿ ውስጥ የታዩ ስህተቶች ቢኖሩም በጎ የሆነ ጎናቸውን ነቅዛ ታወጣ ነበር። በአንዱ አገልግሎቷ ላይ በኤደን ገነት የነበረውን የአትክልት ስፍራ ሕይወት ለመስጠት ስትል ከሰርከስ አገልግሎት ላይ አንድ በቀቀን ወፍ አስመጣች። ያላስተዋለችው ነገር ግን ይህ በቀቀን የተባለ የወፍ ዝርያ በነበረበት የሰርከስ ስፍራ ላይ ጸያፍ የሆኑ ቃላቶችን መስማት ተለማምዶ የነበረ መሆኑ ነው። በንግግሯ መሃል ይህ በቀቀን ሳታስበውና ድንገት ጣልቃ በመግባት ጉድጓድ ግቢ በማለት ተናገረ። በስፍራው የተገኙ 5000 ሰዎች የሰሙትን ነገር ማመን አቅቷቸው ከፍተኛ ድንጋጤ ውስጥ ገቡ። በማስከተልም ይህ አስገራሚ ወፍ ሁሉም ሰው መስማቱን ለማረጋገጥ በሚመስል መልኩ የተናገረውን ነገር ደገመው። ነገር ግን ኤሚ አልጨረሰችም ነበር። ከዚህ ስህተት ውስጥ መልካም ነገር ለማውጣት በማሰብና ይህን አሳፋሪ ስህተት ለመሸፈን ወደ ወፉ ጠጋ ብላ እንዲመልስላት አበረታታችው። ይህ ወፍ በሚመልስላት ጊዜ ቀድሞ የተናገረውን ነገር ሳያስቀር በመድገሙ ጉባኤው በአንድነት የሳቀና የውካታ ድምፅ አሰማ። በመጨረሻም ይህን ተከራይታ ያመጣችውን የወፍ ዝርያ በገነት የወፎች መቀመጫ ልታዘጋጅለት ቃል በመግባት ክርስቲያናዊ በሆነ መንገድ አሳመነችው። በእርግጥ አንዳንድ ክርስቲያኖች ኤሚ የምትጠቀምበትን መንገድ ባለመቀበል ይኮንኗት ነበር። ነገር ግን ለእነርሱ በአደባባይ የምትሰጠው መልስ የነበረው ፈቃደኛ የሆኑ ሰዎች ወደ ቤተ ክርስቲያን ይመጡ ዘንድ የተሻለ መንገድ ካላሳዩኝ፣ ነገር ግን እባካችሁ ለባዶ ወንበሮች እንድሰብክ አትጠይቁኝ፣ አሰራሬን በተመለከተ እየተከራከርን ጊዜ አናባክን። እግዚአብሔር ለሁላችንም የሚሰራበት መንገድ አለው። የጥንቸልን ስጋን በተመለከተ የምግብ ሜኑ ወይም ዝርዝር ላይ የሰፈረውን መጀመሪያ ጥንቸሏን ያዝ የሚለውን ብሂል ወይም የድሮ ተረት አስታውሱ ትላለች። የሚያብረቀርቁ ከዋክብት፣ የመጽሐፍ ቅዱስ ትምህርት ቤትና ሬዲዮ። ኤሚ የምትናገረውን ለመስማት ብዙ የሆሊውድ ተዋንያን ከፍተኛ ፍላጎት ነበራቸው።
በመቅደሱ ውስጥ አዘውትረው ከሚገኙት መሃል ሜሪ ፒክፎርድ፣ ጂን ሃርሌው እና ክላራ ቦው የተባሉ በዘመኑ ታዋቂ የነበሩ የሆሊውድ ተዋናያን ይገኙበታል። ቻርሊ ቻፕሊን ጥቂት በሆኑ ስብሰባዎች ላይ ይገኝ የነበር ሲሆን ከኤሚ ጋር የቅርብ ወዳጅነት መስርተው ነበር። በእርግጥ ቻርሊ በድራማ መልክ ያቀረበቻቸው ስብከቶች ላይ የመድረክ ስራውን በመቅደሱ ላይ በማዘጋጀት እገዛ አድርጎላት እንደነበር ይታወቃል። በአንጻሩም ኤሚ ለዚህ በመላው ዓለም ለታወቀ የቀልድ ተዋናይ እውነተኛ የሆነውን የሕይወትን መንገድ አሳይታው ነበር። አንቶኒ ኩዊን የተባለ ታዋቂ የሙዚቃ ሰው ከኤሚ የሙዚቃ ቡድን ጋር የተጫወተ ሲሆን ይህ ሰው ታላቅ በሆነ የመድረክ ስራው በዓለም ከመታወቁ በፊት በኤሚ አገልግሎት ውስጥ የነበረ ሰው ነበር። አንቶኒ ኩዊን በወጣትነት ዕድሜው ላይ በነበረ ጊዜ ኤሚ በስፔን ባደረገችው ጀማ ወንጌል ስብከት ላይ በአስተርጓሚነት እንዲያገለግል ይዛው ሄዳ ነበር። በዓለም የታወቀው ይህ ተዋናይ ሲናገር በሕይወቱ እጅግ በጣም የተደሰተበት ወቅት ቢኖር ከብዙ ዓመታት በኋላ ከኤሚ ጋር በተገናኘ ጊዜ እንዳስታወሰችው ሲረዳ እንደነበር ተናግሯል። አንቶኒ ኩዊን እንደጻፈው ከዓመታት በኋላ በመድረክ ላይ ታላላቅ የሴት ተዋናዮችን ስመለከት ከኤሚ ጋር አወዳድራቸው ነበር። በዘመኑ ዝናን ያተረፉ ኢንግሪድ በርግማን፣ ካትሪን ሄፕበርን፣ ግራታ ጋርቦና ሌሎችም ኤሚ ሲምፕል ማክፈርሰን በውስጥ የፈጠረችውን የኤሌክትሪክ ኃይል ንዝረት አይነት ስሜት በፍጹም አልነበራቸውም በማለት ለኤሚ የነበረውን አድናቆት ይገልጻል። በ1923 ዓመተ ምህረት የካቲት ወር ላይ ኤሚ ለአገልግሎት የሚሆን ትምህርት ቤት ከፍታ የነበረ ሲሆን ከጥቂት ጊዜ በኋላ ወደ መጽሐፍ ቅዱስ ኮሌጅ ደረጃ ሊያድግ ችሏል። ኮሌጁ የሚታወቀው በእንግሊዝኛ ምህጻረ ቃል LIFE፣ Light of International Foursquare Evangelism በመባል ነው። ኤሚ በዚህ ኮሌጅ ውስጥ በትጋት የምታስተምር መምህር ነበረች። በትምህርት ቤት ውስጥ እህት በማለት የኮሌጁ ማህበረሰብ ይጠራት የነበረ ሲሆን እንደ መምህር ባገለገለችበት ወቅት ለተማሪዎች ድካሟንም ሆነ ጥንካሬዋን ገልጣ ታሳይ ነበር። የእርሷ ምርጫ የነበሩ ክርስቲያን ጸሐፊዎች ዌስሊ ቡዝና ካናዳዊ revivalist የነበረውና አልበርት ቤንጃሚን ሲምፕሰን በመባል የሚታወቀው ነበሩ። ኤሚ አብዛኛውን ጊዜ እነዚህን ሰዎች ትጠቅስ የነበረ ሲሆን ከጽሑፎቻቸው ከፍተኛ ትምህርት ቀስማለች። አንዳንድ ጊዜ የማስተማር ስራዋን ቀደም ብላ በመጨረስ ተማሪዎች በክፍል ውስጥ ቆይተው እንዲጸልዩ በማሳሰብ ትወጣለች። ነገር ግን ከትምህርት ቤቱ ብዙ ሳትርቅ በዋናው አዳራሽ ውስጥ ሆና ቀደም ብለውና ትዕዛዟን ቸል በማለት በግዴለሽነት የሚወጡ ተማሪዎችን ትመለከት ነበር። በምድር ላይ የወደቀችውን ትንሽ የወረቀት ቁራጭ የሆነች ቆሻሻ ለማንሳት ንቁ የሆኑ ሰዎች ምስጋናን ሊቀበሉ ይገባቸዋል የሚል እምነት አላት። በእርሷ መረዳት ጊዜ ወስዶና በጥልቀት አንድ ነገር ላይ ትኩረት የሚሰጥ አገልጋይ ንቁ ስሜት ያለውና ትልቅ ዋጋ የሚሰጠው አገልጋይ እንደሚሆን ሙሉ እምነት አላት። በ1924 ዓመተ ምህረት የካቲት ወር ላይ ኤሚ በምህጻረ ቃል KFSG፣ Kell Foursquare Gospel በመባል የሚታወቀው የሬዲዮ ጣቢያ አቋቋመች። በአሜሪካ የሚገኘው የሬዲዮ ፈቃድ ሰጪ ክፍል FCC፣ Federal Communication Commission፣ ለሴት አገልጋይ ፈቃድ ሲሰጥ የመጀመሪያው ነበር። በተጨማሪም ይህ ጣቢያ በስራ ላይ የዋለ የመጀመሪያው የክርስቲያን ሬዲዮ ጣቢያ ነበር። ኤሚ ሞታለች። 1926 ዓመተ ምህረት ላይ ኤሚ ረፍት ያስፈልጋት ጊዜ በመሆኑ ወደ አውሮፓና ቅድስቱ ምድር እስራኤል ተጓዘች። በአብዛኛው የእረፍት ጊዜዋ ላይ በስብከት ታገለግል ነበር። በእረፍት ጉዟ በተመለሰች ጊዜ ግን በአገልግሎቷ ውስጥ ታይቶ የማያውቅ ከፍተኛ የስም ማጥፋት ወሬ ይናፈስ ጀመር። ግንቦት 18 ቀን በዚሁ ዓመት ላይ በባህር ዳርቻ አካባቢ ከጸሐፊዋ ጋር እየተዝናናች ሳለች በዕለቱ ምሽት ላይ በቤተክርስቲያን ይሰጥ የነበረውን መልእክት በተመለከተ የመጨረሻ ማስታወሻ ትታ መምጣቷን ማረጋገጥ ፈለገች። ይህን መረጃ በተመለከተም ጸሐፊዋ ወደ መቅደሱ ደውላ እንድታጣራ ነገረቻት። ነገር ግን ወደ ስፍራው ጸሐፊዋ ስትመለስ ኤሚ አልነበረችም። ለመዋኘት ሄዳለች በሚል ግምት በውሃው ዙሪያ ፍለጋ አድርጋ ካጣቻት በኋላ ለሚመለከታቸው ባለስልጣናት አሳወቀች። በቀጣዮቹ 32 ቀናት ውስጥ የኤሚ መሰወር በዓለም ዙሪያ ሁሉ ትኩስ ዜና ሆኖ ሲናፈስ ቆየ። የሎስ አንጀለስ የባህር ዳርቻዎች በሙሉ ፍለጋ ተካሄደባቸው። በዙሪያው ያሉ የመዋኛ ስፍራዎች ሁሉ ላይ የእርሷን ፈለግ ለማግኘት ቢሞከርም ሊሳካ አልቻለም። የኤሚ ደብዛ እንደጠፋ ቀረ። በዚህ ጊዜ ውስጥ ለእገታ ክፍያ የሚሆን የ5,000 ዶላር ክፍያ የሚጠይቅ ደብዳቤ በአንጀለስ መቅደስ ደረሰ። ሚኒ በጊዜው ይጎርፍ ከነበሩና መስመራቸውን ከሳቱ የእብደት ደብዳቤዎች እንደ አንዱ በመቁጠር ጣለችው። በማስከተልም ከሌላ ስፍራ የ500,000 ዶላር ክፍያ የሚጠይቅ ደብዳቤ የደረሰ ሲሆን የሚዲያ አገልግሎቶች በከፍተኛ ስሜትና ግራ መጋባት ውስጥ ሆነው ተናወጡ። የኤሚ መገኘት የሚለው ሁልጊዜ የዕለቱ ትዕዛዝ ነበር። በአንድ ጊዜ ብቻ ከወደብ ጫፍ እስከ ወደብ ጫፍ ባለው ክልል ውስጥ ከ16 ጊዜ በላይ እንደታየች ተዘግቧል። መታገት። በመጨረሻም ሰኔ 20 ቀን በአንጀለስ መቅደስ ውስጥ ለኤሚ የመታሰቢያ ስነ ስርዓት ተካሄደ። ስነ ስርዓቱ ከተካሄደ ከ3 ቀን በኋላም ኤሚ በሜክሲኮ ከሚገኘው አጓ ፕሪታ በረሃ ወደ ዳግላስ አሪዞና በእግር ጉዞ መጣች። የት እንደከረመች ለቀረበላት ጥያቄ ስትመልስ አንድ ወንድና አንድ ሴት ሆነው ወደ እርሷ በመቅረብ ለሕፃን ልጃቸው እንድትጸልይላቸው ጥያቄ እንዳቀረቡላትና ሴትዮዋ በለቅሶ ውስጥ እንደነበረች እንዲሁም ሰውየው ሲናገር በጥያቄያቸው ትስማማለች በሚል ተስፋ የለበሰችውን የዋና ልብስ የሚሸፍንላት ረጅም ልብስ ይዞ መምጣቱን ከነገራት በኋላ ልብሱን እንደሰጣት እነዚህን ጥንዶች ለመርዳትም አብራ ወደ መኪናቸው እንደሄደች አስረዳች። ኤሚ እንዲህ አይነቱን ነገር በአገልግሎቷ ውስጥ በተደጋጋሚ ያደረገች መሆኑን በመግለጽ ብዙም ትኩረት እንደማትሰጠው ያስረዳች ሲሆን ነገር ግን ሶስቱም ወደ መኪናው በቀረቡ ጊዜ መኪናው በእንቅስቃሴ ላይ መሆኑን ማስተዋሏንና እንደ እናት ሆና ቀርባ የነበረችው ሴት ቀድማት ወደ መኪናው ውስጥ እንድትገባ ከተነገራት በኋላ ይህ ሰው በኃይልን በመጠቀም ገፍትሮ እንዳስገባት ተናገረች። ከዚህ በመቀጠል የምታውቀው ነገር ቢኖር አንድ ሰው ጭንቅላቷን በመያዝ ወደ ኋላ እንዳጋደማትና በመኪና ውስጥ የነበረችው ሴት ክሎፎርም በተባለ ራስን በሚያስት ፈሳሽ የኬሚካል አሲድ የረጠበ ጨርቅ በፊቷ ላይ ማድረጓን ነበር። ኤሚ በምትነቃበት ጊዜ በአነስተኛ ጎጆ ውስጥ በአንዲት ሴትና ሁለት ወንዶች ተይዛ ነበር ራሷን ያገኘችው። ኤሚ ስትናገር እንዳስፈራሯትና የፀጉሯን የተወሰነ ክፍል በመቁረጥ እንዲሁም ጣቶቿን በሲጋራ እሳት እንዳቃጠሉ አስረዳች። በተጨማሪም ስትናገር ወደ ሌላ ስፍራ በሚያዘዋውሯት ጊዜ ሁለቱ ወንዶች እንደሄዱና የነበረችው ሴት ጠባቂም ዕቃ ለመግዛት በሄደችበት ሰዓት ለማምለጥ መቻሏን አስረዳች። ሴትየዋ ከመሄዷ በፊት የአልጋ ልብስ በመጠቀም ኤሚን ብታስራትም ኤሚ የዕቃ መያዣ ቆርቆሮ ጫፍ በመጠቀም የታሰረችበትን መቁረጥ ችላ ነበር። አንድ ጊዜ ነፃ ከሆነች በኋላ በመስኮት በመውጣት ለሰዓታት ያህል በበረሃ ውስጥ ከተጓዘች በኋላ በዳግላስ አሪዞና በሚገኝ ቤት እንደደረሰች ያሳለፈችውን የመከራ ጊዜ በዚህ መልኩ አስረዳች። በመጨረሻም ታሪኩን ከተቀበሉ በኋላ ከፖሊሶች ትብብር በማግኘቷ ማንነቷን በማሳወቅ በሎስ አንጀለስ ወዳለችው ወደ እናቷ ሚኒ ደወለች። ነገር ግን ሚኒ ሁለቱ ብቻ የሚያውቁትን ሚስጥር ኤሚ በስልክ እስክትነግራት ድረስ በትክክል የኤሚን ማንነት ለመቀበል ተቸግራ ነበር። ምን ታስባላችሁ? በሆስፒታል የአንድ ምሽት ቆይታ ካደረገች በኋላ ቁጥሩ 50 ሺህ የሚሆን ሕዝብ በአንጀለስ መቅደስ ለኤሚ አቀባበል አደረገላት። ነገር ግን መከራዋ ገና እየጀመረ ነበር። ኤሚ እገታ ያደረገባትን ሰዎች በመግለጽ ክስ የመሰረተች ቢሆንም ሰዎቹ በየትም ስፍራ ሊገኙ አልቻሉም ነበር። በተጨማሪም ከፖሊሶች ጋር በመሆን በበረሃ የነበራትን ቆይታና ጉዞ ለማጣራት ሙከራ ቢደረግም እሷ የገለጸችው ቤት በፍጹም በስፍራው አልተገኘም። በመሆኑም የሎስ አንጀለስ አካባቢ አቃቤ ሕግ የነበረው አሳ ኬስ ኤሚን በሐሰተኝነት በመክሰስ ስሟን ለማጥፋት ታጥቆ ተነሳ። ኬኔት ኦርሜስተን ከተባለ የሬዲዮ ጣቢያ ሰራተኛዋ ጋር በምዕራብ ካሊፎርኒያ በሚገኝ የካርሜል ከተማ ሆቴል ውስጥ ታይታለች በማለትና አያይዞም ይህንኑ የሚያረጋግጡ ምስክሮችን በማቅረብ ክሱን አጠናከረ። በኤሚ ላይ የእገታ ድርጊት ይፈጽማሉ ተብለው ሊታሰቡ የሚችሉ ሰዎች መኖራቸው ብዙም አያጠራጥርም ነበር። ምክንያቱም ኤሚ በነበራት አገልግሎት በዓለም ከተደራጁ ህገወጥ ወንጀለኞች ጋር ጠላትነትን ፈጥራ ነበር። እነዚህ የተደራጁ ወንጀለኞች በጣም ግዙፍ የሆነ የሴተኛ አዳሪዎች፣ የእጽ ዝውውር፣ የአራጣ አበዳሪዎችና ህገወጥ የመጠጥ ዝውውር ስራ በሎስ አንጀለስ ውስጥ ያከናውኑ ነበር። ኤሚ በነበራት አገልግሎት ከነዚህ ወንጀለኞች መሃል ብዙዎች ለጌታ ሕይወታቸውን ሰጥተው ነበር። ከዚህም በተጨማሪ ኤሚ አዲስ የተለወጡ ሰዎች በሬዲዮ ስርጭት ላይ ምስክርነታቸውን እንዲሰጡ ታደርግ ስለነበር እነዚህ የተለወጡ የቀድሞ ወንጀለኞች በሬዲዮ ምስክርነታቸውን በሚሰጡበት ጊዜ እንዴት ድነትን እንደተቀበሉና ሕይወታቸው በጌታ ፍቅር እንደተነካ መግለጽ ብቻ ሳይሆን የቀድሞዎቹ የወንጀል አጋሮቻቸውን አለቆቻቸው የሚፈጽሙትን ግፍና አሰቃቂ ወንጀል በምስክርነታቸውም ያጋልጡ ነበር። ከዚህም ባለፈ መልኩ የእነዚህን ሰዎች እውነተኛ ስምና ማንነት ሳይቀር በሬዲዮ ስርጭት ለሕዝብ ይፋ ያደርጉ ነበር። በኤሚ በኩል የቀረበው የእገታ ታሪክ ተመሳሳይና ወጥ የሆነ እንጂ የተለያየ አልነበረም። በእርግጥ ብቸኛና ያልተለወጠ ታሪክ ቢኖር እርሷ ያቀረበችው ሲሆን የዜና ዘጋቢዎች፣ መርማሪዎችና የአቃቤ ሕግ ባለሙያዎች በሌላው አንጻር ከጊዜ ወደ ጊዜ የሚያቀርቡት ሪፖርት የተለያየ ነበር። በኤሚ ላይ የምስክርነት ቃላቸውን ያቀረቡ መስካሪዎች ሳይቀር ቃላቸውን ቀይረዋል። ይህ ሁኔታ በሕግ ፊት ግልጽ እየሆነ በታወቀበት ጊዜ በኤሚ ላይ ቀርበው የነበረው የሕዝብን ሞራልና ስነ ምግባር ማቆሸሽ፣ ፍትህን የማዛባትና የስህተት ማስረጃዎችን የማቅረብ ወንጀል የሚለው ክስ ውድቅ ተደረገ። በኤሚ ላይ የተደረገውን የስም ማጥፋት ዘመቻ ከንቱነት ከሚያሳዩት ጠቃሚ ማስታወሻዎች አንዱ የኤሚን ጉዳይ በዋናነት በመያዝ ክስ የመሰረተው የሎስ አንጀለስ አካባቢ አቃቤ ሕግ የነበረው አሳ ኬስ ብዙም ሳይቆይ ፍርዱን ተቀብሎ ሳን ኩዌንትን በተባለ የወንጀለኞች እስር ቤት ሲገባ፣ በተጨማሪም የኤሚ የሕግ አማካሪ ጠበቃ የነበረው ሰው ሞቶ ተገኘ። እነዚህ ተከታታይ የሆኑ ገጠመኞች ለብዙዎች ግልጽ ያደረጉት ጉዳይ ቢኖር የተደራጁ ወንጀለኞች ከጉዳዩ ጀርባ መኖራቸውን ነበር።